ዛሬ ልዩ ቀን ነሽ ለእኔና ላንቺ። ምክንያቱም እኔ ረጅም ጊዜ ስጠብቀው የነበረው ነገር ነው። አንቺም ደግሞ በዚህ ነገር ደስተኛ እንደምትሆኑ ተስፋ አደርጋለሁ። ደስተኛ ሆነሽ እንግዲህ ሀሳቤ እንደምትቀበይ ተስፋ ያስፈራል። Guys፣ እውነት ለመናገር ፈርቻለሁ፣ ግን
ምን
ቆይ ቆይ፣ በጣም ነው የምወድሽ፣ በጣም ነው ማከብርሽ፣ በጣም ትልቅ ቦታ የምሰጥሽ። ይሄ ለእኔ ልዩ ቀን ነው፣ ለአንቺም ልዩ ቀን ነው። ስለዚህ አሁን መግለጽ ትችያለሽ።
ወይኔ በእግዚአብሔር።
ጽጌ፣ ታገቢኛለሽ?
ታገቢኛለሽ? ታገቢኛለሽ? ታገቢኛለሽ?
ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ዛሬም ተመልሼ መጥቻለሁ። ተመልሼ ስመጣ እንግዲህ እኔ እውነት ይሄን ለመናገር ትንሽ አፍራለሁ፣ ግን ካሜራ ብቻና እኔ ብቻ ስለሆነ ያለ ነው በነፃነት መናገር ችዬ ነው እንጂ ሰው ፊት መሀል ምናምን ቢሆን ይሄን ነገር ለማውራት ይከብደኛል። እናንተም ለረጅም ጊዜ በጉጉት ስትጠብቁት የነበረው ነገር፣ እኔም ደግሞ ረጅም ጊዜ ስፈራ ስታባ የነበርኩበት ጉዳይ ነውና ይሄ ጉዳይ ዛሬ ወደ መሬት ደርሶ ሀሳቤ ተሳክቶ ህልሜ ተሳክቶ ደፈር ብዬ እንግዲህ ቀለበት ላደርግላት ነው። እውነት አፍሬያለሁ። ብቻ ግን ዛሬ ለጽጌ ቀለበት ላደርግላት ነው። በእርግጠኝነት ሁላችሁም ይሄን ቀን ስትጠብቁት እንደነበረ ተስፋ አደርጋለሁ። እኔም በጣም የምጠብቀው ቀን ነበረ። ይሄን ለማድረግ እንግዲህ በጣም ብዙ ጊዜ ፈጅቶብኛል ወስኜ ወደዚህም ነገር ለመምጣት፣ plus ደግሞ በጣም ነገሮችን ስለምፈራ ስለነበረ ምናምን፣ ማለት ለእሷ እንደዚህ አይነት ጥያቄ ማቅረብን ስለምፈራ ነው እስከዛሬ የቆየሁት እንጂ ሁላችሁም እንደምትሉት ከረጅም ጊዜ ጀምሮ ማድረግ እችለው ነበረ። ግን ያው ጊዜው ሲደርስ ሁሉም ነገር ይደርሳልና አሁን ላይ ጊዜው ነው ብዬ ስላሰብኩኝ፣ እኔም ጽጌም ያለን ነገር በጣም ጥሩ ስለሆነና ሰላም ስለሆንን so this time ላይ ነው መጠየቅ ያለብኝ ብዬ ስላሰብኩ ዛሬ ወስኛለሁ። ለጽጌ ቀለበት ላደርግላት ነው። ደስታ የሚያስደስታችሁ ሰዎች፣ የኔ ጽጌን አንድ ላይ መሆን የምትፈልጉ ሰዎች ብዙ አላችሁና በዛሬዋ ቀን በዚች ቀን በወሰንኳት ውሳኔ ምን ያህል ሰዎች ደስተኛ እንደምትሆኑ ተስፋ አደርጋለሁ። በጣም ሰው ደስተኛ ይሆናልና እውነት ለመናገር ያስፈራል። መልሷ ምን ይሁን አላውቀውም። ያው obviously መልሷ መጥፎ ሊሆን ይችላል ብዬ አላስብም። ምክንያቱም እሷም የምትፈልገው ነገር ስለሆነ መልሷ እንደዛ ይሆናል ብዬ አላስብም። ግን እንደ ሰው ልጅ ትፈራላችሁ፣ ትንሽ ትንሽ ስጋት አለ። ግን ምንም ይሁን መልሷ ግን እኔ ከመጠየቅ ወደኋላ ስለማልል እየመጣች ነው። ዛሬ ልንበረከክ ነው። በቃ guys፣ ወስኛለሁ፣ ወስኛለሁ። ዛሬ ልንበረከክ ነው። ቀለበት ላደርግላት ነው ለጽጌ። እንኳን ደስ አለ በሉኝ። በዚህ አጋጣሚ ደስታ የሚያስደስታችሁና የኛን ደስታ ደግሞ የኛን አብሮ መሆን አብረን መሆናችንን የምትፈልጉ ሰዎች ደግሞ ይበልጡን ትደሰታላችሁ ብዬ ተስፋ አደርጋለሁ። አላቅም፣ ከዚህ በፊት ቀለበት አድርጋችሁ የምታውቁ ሰዎች ወይ ደግሞ ታገቢኛለሽ ጠይቃችሁ የምታውቁ ሰዎች ስሜቱን ትረዱኛላችሁ ብዬ አስባለሁ። ያው እኔ የመጀመሪያም ስለሆነ ለመጀመሪያ ጊዜ ነው ታገቢኛለሽ ብዬ የምጠይቀውና የመጀመሪያው ስሜት እንደ መጀመሪያ ሶስት ወሩ በጣም ነው የሚያስፈራው እና ፈርቻለሁ። እንዳልኳችሁ ይህን ስሜት ልትረዱ የምችሉ ግን ያው በዚህ life ላይ ያለፋችሁ ሰዎች፣ ቀለበት የጠየቃችሁ ሰዎች፣ የተንበረከካችሁ ሰዎች ናችሁና እናንተ ለኛ አርአያችን ናችሁ። ምክንያቱም ድፍረት እንዲሆነን ታገቢኛለሽ የሚለውን ነገር እንድንናገር እንድንጠይቅ ድፍረት ሆናችሁናል። እናንተን አመሰግናለሁኝ። በዚህ ቀን ላይ መገኘት የምትፈልጉ ሰዎች እንዳላችሁ ተስፋ አደርጋለሁ። እውነት ለመናገር ቀድሜ announce ባደርግ ወይ ደግሞ ብናገር ስለዚህ ጉዳይ ብዙ ሰዎች በዚህ ፕሮግራም ላይ ትገኛላችሁ ብዬ አስባለሁ። ግን ካለኝ ፍርሃት አንጻር ስለምፈራም ሰውም ባለበት እንደዚህ ማድረግ እንፈራለሁና ለዛ ነው እኔና ጽጌ ብቻ ባለንበትና ካሜራማናችን ባለንበት ይሄን ነገር ማድረግ የፈለኩት። ቀለበት ማድረግ ማለት ኃላፊነት ነው። በነገራችን ላይ ትልቅ ኃላፊነት እየወሰድኩ እንደሆነና ደግሞ ለሷም ትልቅ ኃላፊነት እየሰጠው እንደሆነ ነው የሚሰማኝና እንግዲህ እኔ ኃላፊነቴን እወጣለሁ፣ እሷም ኃላፊነቷን ከተወጣች እናንተ የምታስቡትን ሆነን ማየት የምትፈልጉትን ህይወት እናሳያችኋለን ማለት ነው። ስለዚህ ያው አርፋጅ ነች ጽጌ፣ obviously ሁላችሁም ታውቃላችሁ፣ ታረፍዳለች። በዛሬ ቀን ግን ብታረፍድም አልቀየማትም። ምክንያቱም ዛሬ ቀለበት ላደርግላት ወደፊት ደግሞ ለዘላለም አብራኝ ልትኖር ነውና ነገሮችን መቻል ባህሪዋን መልመድ አለብኝና already ብዙ ባህሪዎቿን ስለለመድኩት ችግር የለውም። እስክትመጣ ድረስ እንጠብቃታለን። አብራችሁ ሁኑ።
ደስ የሚል ነው ዛሬ ቀኑ፣ ልዩ እኮ ነው ላንቺም ለኔ፣ የነጠላው ጉዞ ማብቂያ ለዘመንሽ ለዘመኔ፣ ብቸኝነት ድል ሊነሳ ሊያገኝ ነው መቋጫው፣ ጣጣትሽን ያየሁት ጓጉቻለሁ ባልሽ ልሆን፣ ታገቢኛለሽ ታገቢኛለሽ፣ ታገቢኛለሽ፣ ታገቢኛለሽ።
እየደረሰች ነው guys፣ እየመጣች ነው።
ታገቢኛለሽ።
እንዴት ነሽ?
እንዴት ነህ?
ደህና ነሽ?
ደህና ነህ?
በቃ ይማርፈድ አትይም አይደለ?
አይደለም፣ ይኸውልህ እንትን
ምን እንትን ምን?
ራይድ ስጠብቅ ምናምን።
በነገራችን ሁሌ እንዳረፈደች ነው። እኔ ከሷ አልስተካከል ያለኝ ነገር ይሄ ማርፈዷ፣ ሰዓት የምታረፍደው ነገር ምንም ሊስተካከል አልቻለም። ምን አድርጌ እንደማስተምርሽ አላውቅም።
አይደለም፣ ይስተካከላል ሁሉም ነገር።
እንዴ እንዴት አድርጌ እንደማስተካከልሽ አላውቅም። እንዴት ነሽ?
ደህና ነህ?
አማን ነው። አምሮብሻል።
አንተም አምሮብሃል።
ምን ላድርገው ብለሽ በአንቺ ወጥቼ ነው፣ በአንቺ ስለወጣሁ ነው። ብቻ ግን እንኳን መጣሽ። ብታረፍጂ ምንም ችግር የለውም። እሺ እሺ፣ በቃ እኔ ችግር የለውም ነበረ። እንኳን ደህና መጣሽ። እንዴት ነሽ?
ደህና ነኝ።
ሰላም ነው?
አሳፈርከኝ።
ለምን?
እኔ እንጃ።
ማን ነው የሚያፍረው?
እኔ አላፍርም።
አዎ በጣም አይናፋር ነሽ በነገራችን እንደዚህ ብለሽ ነው ትጂ ሁላ ስትይጂ ራሱ እንደዚህ እያልሽ።
የምር አይናፋር ነኝ። የምር ነው።
አንቺን ብሎ አይናፋር። ኧረ ዝም በይ። ሚኒ
ምን ይባላል? አሁን ምን ይባላል?
አይናፋር ነሽ እስቲ አታፍሪም እንዴ አንቺ?
አይናፋር ነኝ ጌታ እንዴ።
አይ ይሁንልሽ።
Sometimes.
እሺ ብቻ ግን ዛሬ ለሆነ ጉዳይ ነው የፈለኩሽ። ጠበቅ ያለች ጉዳይ አለችኝ እና ለዛ ጉዳይ ነው የፈለኩሽ። ምን መሰለሽ?
ምን ነው?
እንጂ አሁን ላይ የማግባት ፍላጎት አለሽ? እንዴት ነው ትዳር የመያዝ ፍላጎት ስሜቱ አለሽ?
አዎ አሁን
የሚያገባ ከተገኘ እንዳትይኝ።
እንደሚያገባ ከተገኘ እንደ አማርጬ ነው እንጂ ጭራሽ።
አማርጬ።
ቀልድ ነው፣ እየሳቅን እንጂ አይደለም።
Okay፣ አያስቅም።
ማለት ይሄ on time ነው ብዬ አስባለሁ። አሁን ለትዳር አሪፍ time ላይ ነኝ ብዬ አስባለሁ። አሁን በቃ አሪፍ ነኝ በብዙ ነገር ነው በብዙ ነገር አሪፍ ላይ ነኝ።
በብዙ ነገር።
አሁን ዝግጁ ነኝ፣ ማግባት እችላለሁ። እና ብዙ ጊዜ በነገር ላይ በቃ request እያደረኩ ነው። ኧረ አግባኝ፣ ኧረ አግባኝ፣ ኧረ እንጋባ። ስለ መሰብሰቡ ይሻላል ለእኔና ለአንተም። እውነቴን ነው።
እውነትሽን ነው።
የምር አዎ፣ መሰብሰቡ ይሻላል ለእኔና ለአንተም ብዬ አስባለሁ። ከዛ ደግሞ ስለ ጊዜያችን ሳይሄድ ሁሉም ነገር በጊዜው በሰዓቱ በእድሜያችን አይደለም የሚያምረው። So ይሄኛው ጊዜያችንና እድሜያችን ደግሞ ካለፈ በኋላ ወደኋላ ተመለስ ምናምን ነገር ብለን የምናስተካክለው ነገር አይኖርም ታውቃለህ። ስለዚህ ብንጋባ፣ አብረን ወደ መኖሩ ብንሄድ፣ ቁም ነገረኛ ብንሆን ብዬ መልእክቴን አስተላልፌያለሁ፣ አስተላልፋለሁ ከዚህ በኋላ።
አዎ አይ ልክ ነሽ። መጋባቱ ጥሩ ነው። ግን ምን መሰለሽ፣ እኔ አሁን ወደ ትዳር ስሄድ ልክ እንደተጋባን ልጅ እንዲኖረኝ እፈልጋለሁ። So አንቺ ምንድን ነው ሀሳብሽ? መጠና ማለት ያው ተጠናንተን ነው የምንጋባው፣ ግን ከትዳር በኋላ ጊዜ ትፈልጊያለሽ ምናምን ወይስ ደግሞ አንቺም ልክ እንደኔ ልጅ ኖሮን ልጃችን የማሳደግ ፍላጎት ነው ያለሽ? ምን አይነት ስሜት ነው ያለሽ?
መጀመሪያ እኔ ማግባት ፈልጋለሁ። ከዛም በኋላ ግን ትንሽ time ፈልጋለሁ።
ለምን እርጉዝ ሆነሽ ብታገቢኝስ?
እርጉዝ ሆነሽ ብታገቢ እንደዛ ነው ሀሳብህ አንተ?
አይደለም፣ ግን ያው ቤት የሚያደምቀው ልጅ አይደለ?
ቤት የሚያደምቀው ልጅ አይደለ? ያው አንቺ አንድ ልጅ ነሽ እኮ፣ ግን ደግሞ በደንብ ደግሞ
በደንብ እኔም ዳዴ እላለሁ።
የሚል ቤት የሚበጠብጥ ምናምን ልጅ ያስፈልገናልና ልጅ የመውለድ ሀሳብሽ ላይ እንዴት ነው? ወዲያው ነው የምትፈልጊው ወይስ?
ወዲያው ሳይሆን ቢያንስ አንድ አመት ምናምን በትዳር ቆይቼ ከዛ በኋላ ልጅ ብወልድ ደስ ይለኛል።
ያው እኮ እስከዛ ግን ልጅ ቢኖረን የአንድ አመት ልጅ ይኖረናል ማለት ነው።
ወይም ደግሞ ከአንድ አመት በኋላ ለምን አንጋባም? እንደዛ ከሆነ ምክንያቱም አንድ አመት እፈልጋለሁ። በቃ ትንሽ ትንሽ በቃ ደህና መሆን እፈልጋለሁ። Relax ማድረግ እፈልጋለሁ አንድ አመት በትዳር ውስጥ፣ ከዛም በኋላ ደግሞ መውለድ።
Okay.
That's right ይመስለኛል።
ያው እንግዲህ ዛሬ ረጅም ሰዓት ሰተሽኝ ብዙ የምናወራቸው ነገሮች አሉ፣ ብዙ የምናሳልፋቸው ነገሮች አሉ። እንዳይደክምሽ አረፍ በይ። ያው ሻይ ቡና እንዳለልሽ already ያው ሻይ ቡና ብለሽ ስለወጣሽ ብዬ ነው ከቤትሽ አይደል?
ሻይ ሻይ ብቻ ነው ያልኩት፣ ቡና አላልኩም።
Okay፣ ቡና እኮ ስለማትጠጪ
እኮ ጠጣለሁ ከአንተ ጋር ሲሆን።
አይ እዚህ ደግሞ እንዳጋጣሚ ቡና ተነስቷል።
እንዴ በቃ ትጋብዘኝ እንዴ? ላለመጋበዝ
ቡና ተነስቷል እንዳጋጣሚ እንጂ ቡና ልጋብዝሽ ነበረ።
It's okay፣ በቃ ሻይ ቡና ብዬ ነው የመጣሁት።
በቃ ሻይ ቡና ብላ ስለመጣች ነው እንጂ guys እኔ እሷን ለመጋበዝ የማንስተው አይደለሁም።
Of course.
ከፈለግሽ ሻይ ነው፣ ከፈለግሽ ቡና ነው መጋበዝሻለሁ። ችግር የለውም ነበረ። ምን መሰለኝ ዛሬ አንድ ጓደኛዬ ምን አሰበ መሰለሽ፣ በጣም አብረው የሚወዳት ልጅ አለ፣ ይጓደዳሉ በጣም እና ቀለበት ሊያደርግላት አስቦ ግን ደግሞ ፈራ። ማለት ምንድን ነው የፈራው ነገር ምናልባት እሷ እሺ ባትል ወይ ደግሞ አሁን ፕላኗ ባይሆን እኔ ምን ሆናለሁ የሚለውን ነገር ትንሽ ፈራና አንቺ እንደ ሴት ልጅ ምን ትያለሽ?
ሳይተዋወቁ አይደለም ግንኙነት ውስጥ ያሉት አይደል?
እሱማ ጓደኛሞች ናቸው፣ ረጅም ዓመት አብረው ነበሩ።
So ፍላጎቷን ያውቃል። ገብቷል። Any time አሁን እኔ እናንተ ቁጭ ብለን ስናወራ ምናምን እንደዚህ ተፈጥሮ በዚህ ገብቶ በዚህ ወጥቶ ምናምን ነገር የምንላቸው time ኦች አሉ አይደል? በዛ ሰዓት ላይ እንደምትወደው እንደሚወዳት ይነጋገራሉ። ትዳር ፈልጋሉ፣ ልጅ ፈልጋሉ፣ በዚህ ጊዜ በዚህ ምናምን ብለው ያወራሉ። ገባ? So የእሷን ፍላጎት አይቶ ነው ያን ነገር ማድረግ ያለባት ብዬ የማስበው እና ከባድም አይሆንም። ባይሆን ፕሮግራሙን እንድናዘጋጅ እኔ ፍቀዱልኝ፣ እንደዚህ አይነት ፕሮግራሙን መሳተፍ ምናምን እወዳለሁ። Yeah.
ያው እኩል ናችሁ ማለት አሁን እሷም ያለችበት እና አንቺም ያለችበት እድሜ እኩል ነው እና this time አሁን ምናልባት ላንቺ
Right time ላይሆን ይችላል ብላ ታስባለች።
Yeah፣ ምናልባት ደግሞ አሁን ላንቺ ቀለበት የማድረግ ነገሩ ቢኖር ወይ ደግሞ እኔ ታገቢኛለሽ ብዬ የምጠይቅ ልክ እንደሱ ቢኖር ወደፊት ነው የምልሽ፣ ያው በጣም ሳይቆይ የአንቺ ምላሽ ምንድን ነው የሚሆነው?
ወይኔ በጣም ደስ ይላል ነው የሚሆነው ማለት ደስ ይለኛል።
ቅር አይልሽም ምናምን ምናምን?
አልክልኝ ምናምን።
አይ በቃ ልጁ ልክ ነው፣ እድለኛ ነው በጣም። በዚሁ አጋጣሚ ልጁ ምን ያህል እድለኛ እንደሆነ ነው ያወቅኩት፣ ጓደኛዬ ማለት ነው። ያው ያንቺን አይነት ምላሽ ነው የምትመልስለት፣ ምክንያቱም የቆይታቸው ምናምን ነገር ተመሳሳይ ነው ከኔና ከአንቺ ከገባሽ።
እውነት?
ስለዚህ
እኔም የማላውቀው ጓደኛ አለ። ዳኒ ማን ነው?
አይ፣ ምን ብዬ እነግርሻለሁ።
እየፈርክ ነው?
አዎ።
ወይኔ።
እና ልጁ ምን ያህል እድለኛ እንደሆነ ነው የተረዳሁት። So መጠየቅ ትችላለህ የሚል ነገር የምታየው ኬት ነው? ከአይናቸው ነው። አሁን ያንቺን አይን ሳይ መጠየቅ ትችላለህ የሚል አይን ያየሁት። ያው እኔ አሁን ጊዜው ነው ብዬ ስለማላስብ አሁን አልጠይቅሽም ነው እንጂ አልጠይቅሽም። No አይደለም። ቆይ እንዴ ስንት ሰዓት ነው? ስንት ሰዓት ነው?
ምኑ?
አይ ልጠይቅሽ ብዬ እኮ ነው።
ምኑ?
ሰዓት ስንት ሰዓት ነው?
እኔ እንጃ፣ እኔ እንጃ። ግን ማለት ነው የምር እኔ አሁን promise ምናምን ሲደረግልኝ የማስበው ምንድን ነው ታውቃለህ? በቃ ሰዎች በጣም ብዙ ሆኖ ጓደኞቼ ምናምን መጥተው የሆነ ፕሮግራም ምናምን ተደርጎ ምናምን ከዛ ልክ ስመጣ oh my God ምናምን ብዬ ደንግጬ ከዛ የሆነ ሰዓት ላይ የሆነ walk እያደረኩ የሆነ ቦታ ላይ ተንበርክካል ምን እኔ አልችልም ምናምን ብዬ በቃ ደንግጬ ከዛ በኋላ አይኔን ጨፍኜ ስታረግልኝ ወይኔ ዳንሻይ ምናምን ብዬ ቅፍ ሳረግ ምናምን ነው አይምሮዬ ውስጥ
እንጂ እንደዚህ ጭር ባለ ቦታ ላይ ምናምን ምናምን ትንሽ ይከብድሻል ነው።
አይ ምንም ችግር የለውም ማለት ከአንተ ከሆነ ግን ደግሞ እንደዛ ቢሆን ደስ ይለኛል። አሁን ለምሳሌ እያወራን አይደለ? So እኔ በቃ ደስ የሚለኝ እንደዚህ ቢሆን ነው። ገብቶሃል? ወይኔ ምናምን ሽር ጉድ ምናምን ቢሆን ደስ ይለኛል። ጓደኞቼ እኔ እንዳላቅ ምናምን ሲሸፋፍኑ የት ነው የምንሄደው፣ ፕሮግራም ነው ያለብን፣ ልደት ነው ያለብን ምናምን ነገር ብዬ እዛ ስደርስ promise ልታደርግልኝ ነው ሀገር ጉድ ሲል ምናምን።
Okay። አይ ያው ጓደኞች ባሉበትም ነገሮችን ማድረግ እኮ ደስ ይላል። ግን አንዳንድ ደግሞ privacy ማለቴ ኧረ አንቺና እሱ ብቻ ሆናችሁ ወይ ደግሞ አንቺና እኔ ብቻ ሆነን ገባሽ አይደለ?
አሪፍ። አዎ
እንደዛ ቢሆን ደግሞ more ደስ ይላል።
አዎ
ከዛ በኋላ እኮ ጓደኞች ምናምን መምጣት እኮ ይችላሉ አይደል?
አዎ፣ እውነት ለመናገር ይቻላል። አዎ። ከዛም በኋላም ጓደኞች መምጣት ይችላሉ። ግን ቅውጥ ማድረግ ይመስለኛል። ከዛም በኋላ ቤት ሳጸዳ ምናምን ራሱ እንደዚህ እያልኩኝ ቲክቶክ ቪዲዮ ስሰራ ምናምን እያልኩኝ አዎ።
ተመልከቱ። ስለዚህ እስቲ ደግሞ የሆነ ስጦታ ላይ ለአንቺ ያዝኩት ዛሬ ዓይንሽን ትጨፍኝልኝና ስጦታዬን እሰጥሻለሁ።
ወይኔ ዳኒ በማርያም እንዳታሳፍረኝ።
ቆንጆ ስጦታ ነው፣ በጣም ትወጂዋለሽ። ደስ የሚል ስጦታ ነውና ስጦታዬን ትወጂዋለሽ ብዬ ተስፋ አደርጋለሁ። ተነሽና ዓይንሽን ጨፍኝልኝ። ከዛ እግዚአብሔርን ስጦታ ማርያምን ምንም ማድረግሽ መሰለሽ
ማርያም ስጦታ ነው በል። ይህ እኔ እንዴት ነው የምጨፍነው? በጠራራ ፀሐይ የሆነ ነገር ብታደርገኝ
ስትገልጪ እኮ ነው በቃ ስትገልጪ ደስ የሚል time ምናምን የእውነት
ማርያምን ጨፍሬያለሁ።
ተነሽ ቁሚ እንጂ ቁጭ ብለሽ ነው ለጥፈሻል።
አትቆጣኝ። አልቀመጥ። እሺ አይን ጨፍን
እሺ ፊትሽን
በል።
ወደ እኔ ዙሪ፣ ምንም እንዳትል።
ቆይ እሺ፣ ምንም እንዳላይ። እሺ።
ምን እንደሆነ መገመት ትችያለሽ፣ ግን ምንም እንዳትል። ጨፍነሻል።
አሻንጉሊት አበባ።
ዓይንሽን የምትገልጪው ግለጪ ስልሽ ነው።
እሺ
ዛሬ ልዩ ቀን ነሽ ለእኔና ላንቺ። ምክንያቱም እኔ ረጅም ጊዜ ስጠብቀው የነበረው ነገር ነው። አንቺም ደግሞ በዚህ ነገር ደስተኛ እንደምትሆኚ ተስፋ አደርጋለሁ። ደስተኛ ሆነሽ እንግዲህ ሀሳቤ እንደምትቀበይ ተስፋ ያስፈራል። Guys እውነት ለመናገር ፈርቻለሁ፣ ግን
ምን ትግረት?
ቆይ ቆይ በጣም ነው የምወድሽ፣ በጣም ነው የማከብርሽ፣ በጣም ትልቅ ቦታ የምሰጥሽ። ይሄ ለእኔ ልዩ ቀን ነው፣ ለአንቺም ልዩ ቀን ነው። ስለዚህ አሁን መግለጽ ትችያለሽ።
ወይኔ በእግዚአብሔር
ጽጌ ታገቢኛለሽ? አመሰግናለሁ።
እስካሁን ስጠይቅ የነበረው ስለኔ ነው ማለት ነው።
ጓደኛ አድርጌ ምክንያቱም የአንቺ ያለሽበትን ነገር ማወቅ ፈለግኩኝና በጓደኛ አድርጌ የጠየቅኩሽ። ደስ ብሎኛል ይህን ቀን በማየቴ፣ አንቺ ደግሞ ደስተኛ ሆነሽ በማየቴ ደስ ብሎኛል። የኔ ውድ ለአንቺ ምንም ይገባሻል፣ ከዚህም በላይ እሺ፣ ከዚህም በላይ ይገባሻል።
በእግዚአብሔር ወይኔ መድኃኒዓለም
ደስ ብሎኛል። እግዚአብሔር ለአንቺ ከዚህም በላይ ማድረግ ብችልና ከዚህም በላይ ባደርግልሽ ምን ያህል ደስ ይለኝ ነበርና
ምንድን
በጣም ነው የምወድሽ፣ በጣም ነው የማከብርሽ። ይሄ የክብር ስጦታዬ ነው ለአንቺ። ምክንያቱም አንቺ ብዙ ነገሮችን ሰጥተሽኛል ከዚህ በፊት እና ወይ
ቆይ ምንድን ነው ቀለበት
ሀብል ነው የምሰጥሽ።
ታገቢኛለሽ በሀብል ነው እንዴ?
No ጋብቻውም ይደርሳል።
እና አሁንም እየቀለድክብኝ ነው?
No ጋብቻው ይደርሳል።
No እየቀለድክብኝ
የቀለድኩብሽ አይደል?
እና ምንድን ነው ይሄ?
ሀብል ስጦታ ሰጥሽ።
ቆይ እንዳታደርግብኝ አልፈልግም። ምንድን ነው ይሄ?
ለምንድን ነው አንቺ ሀብል ስትሰጪ ስጦታ ስትሰጪ ይቀበልሽ የለም እንዴ?
ስጦታው መናቂ አይደለም ግን ምንድን ነው ያልከኝ?
እሺ ምን አልኩሽ
አሁን ምንድን ነው የተናገርከው ነገር? ስለ መጋባት ስለ ቀለበት ምናምን ካወራ በኋላ ለምንድን ነው ሀብል
እኮ ጊዜው ሲደርስ እንጋባለን። አሁን ላይ ግን ሀብል ሰጥሽ ፈልጌ ነው።
እንዴ? ግዴታ ባግባኝ ብዬ አስጨንቀሃለሁ እንዴ? ምንድን ነው ይሄ?
ለምን ተናደድሽ?
ለምንድን ነው የማልናደደው? ቆይ እንዳታደርግልኝ እባክህ። እንዴ ቀለበት ነው ብለህ ነው አይደለ እያልከኝ የነበረው? So በጣም እኔ ደስተኛ ከሆንኩ በኋላ ለምንድን ነው ሀሳብህን የቀየርከው? እኔ ማግባት አለመፈለግ እኮ መብትህ እኮ ነው።
ቀለበት አይደለም ዛሬ ሀብል።
No thank you።
ቆይ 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 እንዴ ስጦታዬን ቢያንስ ተቀበይኝ።
ምንድን ነው የምቀበልህ? ለምን
አንቺ ለኔ ስጦታ ስትሰጪኝ ደስ ብሎኛል እንዴ የምቀበልሽ?
እና ታዲያ ቀለበት ነው የምሰጥሽ ብለህ ከተናገርክ በኋላ ለምን ሀብል ታደርገዋለህ?
ቀለበት ምን ያደርግልሻል? ሀብል አይበልጥም እንዴ? አንቺ
የሚበልጠውና የማይበልጠውን አንተ እንደ የምትነግረኝ ለእኔ
No ቀለበትማ ጊዜው ሲደርስ አደርግልሻለሁ።
expect እንዳደርግ ያደረግከኝ ነገር ግን ሌላ ነው።
ግን ምን አደረግኩሽ?
ዛሬ እያሾፍክ ነው፣ ጌታን እያሾፍክ ነው።
እኔ አንገትሽ ላይ ነው አንቺን በቀለበት ሳይሆን በአንገትሽ ነው ማሰር የምፈልገው።
ንገረኝ፣ እያሾፍክ ነው።
እንደዚህ ካላሰብኩሽ አላምንም።
ልቀቀኝ፣ አንተ እግዚአብሔር ልቀቀኝ። ሁለታችሁ በጣም ታበዙታላችሁ።
ነይ እንጂ አትናደጂ።
ልቀቀኝ፣ ጌታ ልቀቀኝ፣ ልቀቀኝ። ምን ሆነሃል?
ለምንድን ነው የምትናደጂው ጽጌ? እንዴ ለምንድን ነው የምትናደጂው?
ልቀቀኝ። አንተ ስነ ስርዓት ያዝ።
ቆይ አንዴ ስሚኝ ስሚኝ፣ ቆይ ስሚኝ ስሚኝ፣ ጊዜው ሲደርስ እኮ ቀለበት አደርግልሻለሁ።
ልቀቀኝ። ምንድን ነው? እሺ ምንድን ነው የምሰማው? ሁሌ በስሜቴ እንደቀለድክ ነው።
እስከዛ no እስከዛ ሀብል ላድርግልሽ። ስሚኝ ጽጌ
አንተ አትለቀኝም። እንዴ ምን ሆናችሁ ነው?
ስሚኝ፣ ቆይ እስከዛ ሀብል ላድርግልሽ።
ለምን ነው የምገፋ? አልፈልግም፣ አልፈልግም።
ከዛ ጊዜው ሲደርስ ቀለበት አደርግልሻለሁ።
Thank you። እንዴ
ለምንድን ነው ስልክሽ ሲጠፋ በዛ ሌሊት ስንሯሯጥ ምናምን ምናምን አንቺ ስትቀልጂ ብቻ ነው እንዴ ቀልድ የሚሆነው?
እና ታዲያ ይሄ ቀልድ ሊሆን ይችላል?
ከዚህም በላይ ሊሆን ይችላል። So እኔ ደግሞ የምፈልገው እጅሽ ጣትሽ ላይ ሳይሆን አንገትሽ ላይ ልታደርጊ ነው።
አልፈልግም። እኔ ዳኒ ተው፣ በቃ ተው።
ንቀሹ ነው ስጦታዬ፣ የኔ ስጦታ ንቀሹ ነው። እንደ አንቺ ቆይ ስሚ፣ አንቺ ስትሰጪኝ እኮ ደስ ብሎኝ ላይ ተቀበልኩት።
አላስረዳህም።
ለምንድን ነው የሰጠሽ?
በስነ ስርዓት ወርቅ ነው የምሰጠው። Thank you ላደረክልኝ ነገር በሙሉ ብዬ ነው የሰጠው። አንተ ተንበርክከህ ቀለበት እንደምታደርግ አስመስለህ ከዛም በኋላ ሀብል ታደርግልኛለህ።
በዚህ ልክ ጓጉተሽ ነበር?
ጓጉተሽ ነበረ? እንደምጓጓ
በዚህ ልክ no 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 no፣ በዚህ ልክ ጓጉተሻል ማለት ነው። እንዳገባሽ ፈልገሻል አይደል?
ዞር በል ከዚህ፣ ተወኝ፣ ወደዛ።
እንድንጋባ ትፈልጊያለሽ አይደለ? እኮ እንዳገባሽ ትፈልጊያለሽ።
አልፈልግም።
ታጋሹኝ።
አልፈልግም።
እንዳገባሽ ከፈለግሽ ስሚኝ፣ እንዳገባሽ ከፈለግሽ ተረጋጊ፣ ተረጋጊ።
ዞር በልኝ።
በዚህ ጸባይሽ እንዴት ነው ትዳር ውስጥ የምገባው ከአንቺ ጋር? እንዴት ነው የምንኖረው? እንዴት ነው የምንኖረው?
እኮ እየተቆጣኸኝ ነው
እኮ ስጦታዬን ቢያንስ ተቀበይኝ። እሺ ተይው፣
እኮ ስጦታህን አልቀበልም እኮ አይደለም። የሰጠህበት መንገድ ግን ልክ አይደለም።
ምን አደረኩኝ? ያው ነው በሀብል መያዣ ነው ያዝኩት አይደል? እንዴ በተለየ ነገር እኮ አልያዝኩትም። ሌላ
ስለ promise ምናምን ነገር ስታወራ እኮ እኔ expect አደርጋለሁ promise እንደሚደረግልኝ። ስሜት የሚባል ነገር አለ። በስሜት ነው የቀለድከው። እሺ
ይቅርታ በስሜት ስለቀለድኩ፣ ግን ሀብሉን ላድርግልሽ። እሺ ቢያንስ
አንተ መቼም አትሻሻልም። አንተ ትሻሻላለህ ብዬ ማሰብ የኔ ጥፋት ነው።
እውነት ተሻሽዬ ማኮራሽ ባሉ ነው የእውነት
አንተ እኔ ልታኮራኝ በጣም ኮራው ኮራው ዳንኤል፣ ዳንኤል በጣም ኮራው።
የምትኮሪበት
አሁን በጣም ኮርቻለሁ። ኩራት ላይ ነኝ አሁን።
አትናደጂ፣ አትናደጂ እንጂ ኧረ ፊትሽ በርበሬ ሆነ። አትናደጂ። ወድሻለሁ ጽጌ። እሺ guys እንግዲህ እንዳያችሁት ነው። እኔ ሀብል ነው ልሰጣት የነበረው። ማለት ሀብል መስጠት ልክ አይደለም እንዴ? ምን ችግር አለው? ምክንያቱም እሷ ብዙ ጊዜዋን ትቀልድብኛለች፣ ታሾፍብኛለች። ነገር ግን እኔ የሆነች ነገር ስሰራ ቶሎ ነው የምትናደደው እና ለምን እንደተናደደች አላውቅም። ብቻ ግን የሆነ ጊዜ ቀኑ ሲደርስ እኮ እንገባለን። ጊዜው ሲደርስ ደግሞ ቀለበቱንም እኮ ቢሆን አድርግላታለሁ። ግን በጣም ተናዳብኛለች። በጣም ነው የምላችሁ። ይሄን ሀብል ተቀብለኝ ቢሆን ኑሮ ደስ ይለኝ ነበረ፣ ግን አልተቀበለችኝም። ንቀዋለች፣ ሀብሌን ስጦታዬን ንቀዋለች። ብቻ እንከተላትና እስቲ ለማስቆም እንሞክራለን። እናንተ ግን በጣም ነው የምወዳችሁ፣ ምክንያቱም ሁሌ አብራችሁ ስለምትሆኑ፣ subscribe ስለምታደርጉ፣ ከኛ ጋር ስለምትቆዩ በጣም ነው ደስ የሚለኝ። ሁላችሁም ደግሞ ዳኒ ብድርህን መልስ፣ ምክንያቱም በዛ ላይ ታንገላታኛለች። አይታችኋል፣ የማይደበቅ ነገር ነው። በዛ ማታ ወጥቻለሁ፣ ስልኬ ጠፋ ብላ አስደንግጣኝ ምናምን ብዙ ነገር አሳልፌያለሁና ያን ነገር እንዴት ልመልሰው ብዬ ሳስብ እንደዚህ አድርጌ መልሼዋለሁ። ነገር ግን ከዚህ ነገር የተማርኩት ነገር ምንድነው? ነገ ላይ ጽጌ ለትዳር እንደምትቀበለኝ፣ ነገሮች እንደምትቀበላቸው፣ ከኔ ጋር መሆን እንደምፈልግ አውቄበታለሁ። So ያንን ማወቅ በራሱ ትልቅ ነገር ነው። ያንን ለማወቅ ምክንያት ሆኖኛል። እንግዲህ የሀብሉ ሀሳብ በጣም ደስተኛ ነኝ። እንከተላትና እናስቆማት guys።